አራተኛው ሐሳብ አንድ አማኝ በመንፈሳዊ ብስለት በስሏል የሚባለው ወይንም ደግሞ መንፈሳዊ ብስለት አለው የሚባለው መለኪያው ምንድን ነው ብለን ይህንን ሐሳብ እኒና ፈጠን ብለን እንጨርሳለን። ምንድን ነው መለኪያው? የአንድ አማኝ የመንፈሳዊ ብስለት መለኪያው የአፉን ቃል የተናገረውን ቃል ኪዳን የሚጠብቅ ሲሆን ያን ጊዜ መንፈሳዊ ብስለት እንዳለው በደንብ ይታወቃል። ያልኩት ምንድን ነው? የአፉን ቃል ወይንም ቃል ኪዳኑን የሚጠብቅ ሲሆን ለተናገረው ቃል value ሲሰጠው፣ ቃሉን ሲያከብር ያ በመንፈስ የበሰለ ሰው እንደሆነ መለኪያው ነው። በዛ ይለካል። በመጽሐፍ ቅዱስ በተለያዩ ሁኔታዎች የአፍን ቃል ስለመጠበቅ አበክሮ ይናገራል። በተለይም ቃልን ስለመጠበቅ ሲናገር ምን ይላል? አፉን የሚጠብቅ ትእዛዝን የሚጠብቅ ሕግን የሚጠብቅ እያለ ስለ ቃል መጠበቅ አረጋግጦ ይናገራል። አፉን የሚጠብቅ፣ ቃሉን የሚጠብቅ፣ ሕግን የሚጠብቅ እያለ ነው የሚተነትነው። በተለይም ምሳሌ 13:3 ላይ ምን ይላል? አፉን የሚጠብቅ ነፍሱን ይጠብቃል ይላል። አፉን የሚጠብቅ ሲል ምን ማለቱ ነው? ከአፉ የሚወጣውን ቃል የሚጠብቅ፣ አንደኛ አስቦ የሚናገር፣ ሁለተኛ ከተናገረ በኋላ ያንን ቃል የሚጠብቅ ሰው ነፍሱን ከመከራ ይጠብቃል ብሎ ቃሉ ይናገራል። ወደፊት በሰፊው ስለ ውሸት ኃይል እንናገራለን። እግዚአብሔር የሰጠኝ ቃል አለ ስለ ውሸት ኃይል፣ በውሸት ውስጥ ስላለው ኃይል፣ በእውነት ውስጥ የእውነት ኃይል እንዳለ በውሸት ውስጥ ደግሞ ከፍተኛ የሆነ ኃይል አለ። ራእይ መጽሐፍ ሄዳችሁ መጨረሻ ላይ ማየት ትችላላችሁ። ያ የውሸት ኃይል መጨረሻ የት ያደርሳል? ውሸትን የሚወዱና የሚያደርጉ በደጅ አሉ ይላል። አሁን እዛ ውስጥ አልገባም፣ መቼ እንደሆነም ባላውቅ ግን በዛ ላይ እግዚአብሔር አንድ ጊዜ ይናገራል። ነገር ግን ባጭሩ ለመናገር ያህል ዛሬ አማኝ የሆነው አማኝ ካልሆነው ውሸትን በመናገር ብዙ ለውጥ አይታይበትም ወይንም አይታይብንም። አማኝ የሆነውም ይዋሻል፣ አማኝ ያልሆነውም ይዋሻል። ለምሳሌ የተናገሩትን አለማድረግና አለመፈጸም በሁለቱም ወገኖች መካከል ብዙ ለውጥ አይታይም። እኛም ተናግረን የተናገርነውን ነገር አናደርግም። በዓለምም ያሉ ሰዎች ለእነሱ እንደ መቀለጃ ነው፣ የተናገሩትን ነገር አያደርጉም። ምንድን ነው ለውጡ? የት ላይ ነው ለውጡ? የት ላይ ነው ልዩነት የምናየው? በምንድን ነው የምንለየው? እኩል ከዋሸን፣ እኩል ቃል ኪዳን ገብተን ቃል ኪዳናችንን የማንጠብቅ ከሆነ የኔና የእነሱ ልዩነት ምን ላይ ነው? በምን እንለያለን ነው። ሰው ስለሚናገረው ቃል፣ ስለሚገባው ቃል ኪዳን፣ በተለይ ስለ ቃል ኪዳን ነው የማወራው። ስለሚገባው ቃል ኪዳን ብዙ አንጠነቀቅም። ከተናገረም በኋላ ደግሞ አይመዝናቸውም። ምንድን ነው የተናገርኩት ብሎ አክብሮትም አይሰጣቸውም። ቃል ከገባ በኋላ እረ እንዲህ ብዬ ነበረ፣ እንዲህ ብዬ ነበር፣ እንደዚህ አይነት ቃል ገብቼ ነበረ ብሎ አያችሁ፣ ከተናገረ በኋላ እንኳን ከአፉ ስለወጣው ቃል ብዙ value አንሰጣቸውም። እነማ? እኛ ክርስቲያኖች አማኞች። በሌላ አነጋገር ቃል ውስጥ ያለውን መንፈሳዊ ኃይልና ጉልበት ብዙ አንረዳውም። ቃል ውስጥ ወይንም ቃል ኪዳን ውስጥ ያለው መንፈሳዊ ኃይል ነው ያልኩት፣ ብዙ አንረዳውም። ከምን የመጣ ነው? ምንድን ነው መንስኤው ብለን ስናስብ በመንፈስ ካለመብሰል የተነሳ ነው። ከዛ የመጣ ነው። አያችሁ፣ ሰው በመንፈስ ካልበሰለ፣ መንፈሳዊ መብሰል ከሌለው አይደለም፣ ስለ ቃል ኪዳን ያለው value ብዙ የሚረዳው ነገር የለውም፣ ወይንም አይገባውም፣ ወይንም እንዳልኩት በቃል ኪዳን ውስጥ ያለውን መንፈሳዊ ጉልበት ሊረዳው አይችልም። ምን ያህል ቃል ኪዳኑን መጠበቅ እንዳለበት ሰው ብዙ አይረዳውም። ሰው ለምሳሌ የዳነ ክርስቲያን ከሆነ አስቀድሞ ይህንን ሲያስብና ሲያደርግ፣ ቃል ኪዳን ሲገባ፣ ቃል ኪዳን ሲያደርግ ደግሞ ያንን ሳይፈጽም ሲቀር ብዙ ጊዜ የምንለው ነገር አለ። እንዴት መንፈስ ቅዱስ አይወቅሰውም?
እንዴት መንፈስ ቅዱስ አይወቅሳቸውም ብለን የምንለው ነገር ሊኖር ይችላል። አይደለም? እንዴት መንፈስ ቅዱስ ዝም ብሎ ሲናገር፣ ዝም ብሎ ቃል ኪዳን ሲገባ፣ ዝም ብሎ ይሄና ያንን አደርጋለሁ እያለ ሲናገር እንዴት ነው መንፈስ ቅዱስ የማይወቅሰው ብለን ልንል እንችላለን። መንፈስ ቅዱስ ስለማይወቅስ አይደለም። ክርስቲያን የተባለ የእግዚአብሔር መንፈስ ያለበትን ሰው ሁሉ መንፈስ ቅዱስ ይወቅሰዋል። ግን ምንድን ነው ብለን ስናስብ መንፈሳዊ ብስለት ስለሌለ የመንፈስ ቅዱስን ወቀሳ እንኳን ሰው ሊረዳው አይችልም። የመንፈስ ቅዱስን ወቀሳ ለመረዳት መጀመሪያ መንፈሳዊ ብስለት ያስፈልጋል። ለአንዳንዱ እንደ fun ነው። ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ ምን አለ? ለምንድን ነው ለውጥ የማይታየው? አይገባንም፣ አይገባውም። ኢሳይያስ 26 ላይ 2 ላይ ሲናገር ምን ይላል? እውነትን የሚጠብቅ ጻድቅ ሕዝብ ይገባ ዘንድ በሮችን ክፈቱ። አያችሁ፣ በር የሚከፈተው ለማን ነው? እውነትን ለሚጠብቅ፣ እውነትን ለሚያደርግ ለሱ ነው በር የሚከፈተው። አይደለም እንዴ? ቃሉ እኮ የሚነግረን ይሄንን ነው። የእግዚአብሔር ደጆች የሚከፈቱት እውነቱን ተናግሮ እውነትን ለሚጠብቅና እውነትን ለሚያደርግ ነው እንጂ ለጅምላ አይደለም። እየተናገረ ቃሉን ለማይጠብቅ ሰው አይደለም የእግዚአብሔር ደጆች የሚከፈቱት፣ የሰማይ ደጆች የሚከፈቱት፣ መንፈሳዊ ደጅ የሚከፈተው፣ የበረከት ደጅ የሚከፈተው እውነትን ለሚጠብቁና ለሚያደርጉ ለነሱ ወደ እግዚአብሔር ይገቡ ዘንድ ደጆችን ክፈቱ። ሁሉም ነገር ይለመዳል። የማይለመድ ነገር የለም። አይደለም? ሁሉም ነገር ሲለመድ የመንፈስ ቅዱስንም ወቀሳ እንደዚሁ ነው የምንለምደው። ተግሳጽን መስማት ይሳነናል። ሁሉ ነገር እንደ normal ነገር እንቆጥረዋለን። ሰው የተናገረውን ቃል ማክበር፣ የተናገረውን ቃል ማክበርና ዋጋ መስጠት፣ ያንን ማድረግ እንደ ትልቅ መንፈሳዊ ነገር ማየት አለበት። ያንን ማክበር አለበት። የገባውን ቃል ማክበር መቻሉ እንደ ትልቅ ነገር፣ እንደ በሰለ ሰው ወይንም በመንፈስ እንደ በሰለ ሰው፣ ወደዛ አይነት ደረጃ እንደደረሰ ሰው አድርጎ መለካት አለበት፣ ማሰብ አለበት። የአፌን ቃል እኮ ጠብቄያለሁ፣ ቃል ኪዳኔን አክብሬያለሁ ብሎ ቃል ኪዳኑን ማክበሩን ካወቀ እንደ በጣም ሊደሰት ይገባዋል። ወደ መንፈሳዊ ሰውነት፣ ወደ ክርስቶስ ሙላት፣ እሱን ወደ መምሰል እያደግኩ ነው፣ እያደግኩ ነው። መክብብ 5:2 ላይ ሲናገር ምን ይላል? እግዚአብሔር በሰማይ አንተም በምድር ነህና፣ እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን። ምን ለማለት? ለመናገር፣ ቃል ኪዳን ለመግባት። በእግዚአብሔር ፊት ቃልን ይናገር ዘንድ ልብህ አይቸኩል። ስለዚህ ቃልህ ትንሽ ይሁን። መጀመሪያ ይኸውላችሁ ይጀምራል ያልኳችሁ ለዚህ ነው። ከልብ ይጀምራል ያልኳችሁ። በልብህ አትፍጠን ቃል ኪዳን ለመግባት፣ ለመናገር። እግዚአብሔር በሰማይ ነውና ይሰማልና ያያልና አንተ እንደምታስበው አይደለም። አንዳንድ ጊዜ መናገር፣ ቃል ኪዳን መግባት መተው እንደ life style ነው። ለአንዳንድ ሰው life style ነው። የማይተማመን ባልንጀራ ምንድነው በየወንዙ ይማማላል ይባላል። በቃ እንደዛ ነው ለአንዳንድ ሰው፣ ለክርስቲያኑ ማለት ነው። እግዚአብሔር በሰማይ ነውና የአፍህን ቃል ይሰማልና። ለምንድን ነው ቃል ኪዳን እየገቡ ቃል ኪዳናቸውን የማያከብሩት፣ የአፋቸውን ቃል የማያከብሩት፣ የማይጠነቀቁት ብለን ስናስብ የእውነትን ክብርና ዋጋን ካለማሰብና ካለማወቅ የተነሳ ነው። የእውነት ክብርና ዋጋ፣ የእውነት ክብርና ዋጋ። ከከንፈር ስለወጣው ቃል ተጠንቀቅ፣ ታደርገው ዘንድ ጠብቅ። መጀመሪያ ማንም አላስገደደህም ቃል ኪዳን እንድትገባ፣ እንድትናገር ማንም አላስገደደህም። ስንት ነገር ነው ለጌታ ቃል ኪዳን የገባ ነው። ስንት ነገር ከዚህ በኋላ፣ ከዛሬ በኋላ ዘመናችንን ሙሉ ስንት ነገር ነው ስንምልና ስንገዘት የነበረው በእግዚአብሔር ፊት በጸሎት። ከዚህ በኋላ ይሄን ብታደርግልኝ በቃ ይሄ ነው ዛሬ የመጨረሻ ነው። ከዚህ በኋላ ከቤት፣ ከዚህ በኋላ ከአገልግሎት፣ ከዚህ በኋላ ከዚህ አታጣኝም። ስንት ቃል ኪዳን ነው የገባ ነው። ስንቱን ቃል ኪዳን ፈጽመናል? ለሰዎች ስንት ቃል ኪዳን ገብተናል? ስንቱን ቃል ኪዳን ፈጽመናል? ለቤተ ክርስቲያን ስንት ቃል ኪዳን ገብተናል? ስንቱን ቃል ኪዳን ፈጽመናል? ስንቱን ፈጽመናል? ስንቱን አድርገናል? ማን አስገደደ ከአፍህ አውጥተህ ቃል ኪዳን እንድትገባ? ከተናገርክ ደግሞ የአፍህን ቃል ጠብቅ። የአፍህን ቃል ጠብቅ። አለዚያስ በሰራዊት ጌታ እግዚአብሔር ፊት መታመንን ታማኝነትን ታጣለህ። አያምንህም እግዚአብሔር።
ጌታ ከዚህ ይጠብቀን። አምላካችን እግዚአብሔር ከዚህ ይጠብቀን። በእግዚአብሔር ዘንድ መታመንን ከማጣት የበለጠ ከንቱ ነገር የለም። በሰው ዘንድ መታመንን ማጣት ምንም ችግር የለውም። ሰው መታመንን የሚያሳጣን ውሸቱንም ሊሆን ይችላል፣ በራሱም ስህተት ሊሆን ይችላል፣ ምንም ነገር ሳይገኝብንም ሊሆን ይችላል ሰው መታመንን ከኛ ላይ የሚያነሳው። በእግዚአብሔር ዘንድ ግን ሰው መታመንን ካጣ በጣም ከባድ ነገር ነው። በጣም ከባድ ነገር ነው። እግዚአብሔር አያምንህም ከዛ በኋላ እያልክ እየተናገርክ ቃል ኪዳን እየገባህ በስፍራ የማትገኝ ከሆነ፣ የአፍህን ቃል የማትጠብቅ ከሆነ፣ ቃል ኪዳንህን የማትጠብቅ ከሆነ፣ የጌታ ኢየሱስ ክርስቶስ ትልቁ ጨዋነቱና ማንነቱ መለኪያው ምንድን ነበረ? ምንድን ነበረ? ምንድን ነበረ? ቃሉን ተናግሮ መፈጸሙና ማድረጉ ብቻ አልነበረም የጌታ ኢየሱስ ክርስቶስ። ሌላው ምንድን ነበር? ዝምታው ነበረ። ዝምተኛ ነው። እንደፈለገው አይናገርም። እንደፈለገው ቃል ኪዳን አይገባም። የተናገረውን ለማሳመን ሙከራ አያደርግም። ከተናገረም በኋላ ማንንም አይለማመጥም። ቅዱሱ ኢየሱስ ክርስቶስ ስሙ ይባረክ። ማንንም አይለማመጥም። ምን እንደሚናገር ያውቃል። ምን ቃል ኪዳን እንደሚገባ፣ ዝም ብሎም አይናገርም። ወደ መስቀል ሞት ሲሄድ ምስክር ነን አይደለም? መጽሐፍ ቅዱስ እንደሚናገር ዝም ዝም። ጌታ ኢየሱስ ክርስቶስ ጨዋ ነበር። የእስራኤል ቅዱስ አምላክ ስሙ ይባረክ። ስንት የተስፋን ቃል ተናግሮናል። ስንት ቃል ኪዳን ገብቶልናል። እንመነው። እሱ እንደ ሰው አይደለም። የተናገርኩህን እስካደርግልህ ድረስ አልጥልህም አልተውህም ሲል የሰራዊት ጌታ እግዚአብሔር እንደኛ አንዳንድ ጊዜ ዘላባጅ አድርገን እናስበዋለን፣ እንቆጥረዋለን። በእኛ ልክ ነው የምንለካው። ዛሬ እዚህ ጠዋት ሲሰብክ እንደነበረው ዩልዩስ ሲሰብክ ነበረ። በዚህ በ Western ኡ ዓለም አለ እግዚአብሔር የእኛ እኩያ ነው አለ። እግዚአብሔር ግን ንጉስነቱንና ጌትነቱን እንረሳዋለን አለ። ንጉስና ጌታ መሆኑ የእኛ ጓደኛ የእኛ ካቬሪ እንዳልሆነ እሱን እንረሳና ይሄ ዲሞክራሲ ነው ብለን ከኛ እኩል ካለ አለ፣ አልጥልም ካለ አይጥልም፣ አልተውህም ካለ አይተውህም። በቃ ቃሉን እመን፣ ቃሉን እመን። ሁላችሁም እንዲህ ስማችሁን አስገቡ። አልጥልህም አልተውህም ያለ የሰራዊት ጌታ እግዚአብሔር እሱ ታማኝና እውነተኛ ነው፣ ሰው አይደለም። እናመዋለን። እግዚአብሔርን ካሙት ይላል። እናመዋለን። ብዙ እንዲህ ብለህ አልነበረም? እንዲህ ብለህ አልነበረም? የታል? ለምን አልሆነም? ዕብራውያን ከግብፅ ከወጡ በኋላ በመንገድ ላይ አሙት ይላል። ጌታ እግዚአብሔርን ከማማት ይጠብቀን። እሱስ የሰራዊት ጌታ እግዚአብሔር ቃሉን የሚጠብቅ አምላክ ነው፣ እንደኛ አይደለም። ዛሬ ዓለም ለደረሰችበት ሁኔታ፣ በዚህ ሁኔታ ለመድረሷ አንዱና ትልቁ ነገር ምንድን ነው ብለን ስናስብ ነገስታት፣ መንግስታት፣ ህዝብ የተናገረውን የገባውን ቃል ኪዳን አለመጠበቁ ነው። በምርጫ ጊዜ እነዚህ የፓርቲ መሪዎች የሚናገሩት የሚገቡት ብዙ ቃል ኪዳን አለ። ዓለም ለምንድን ነው ምስቅልቅሏ የወጣው? ሌሎችም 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 መሪዎችን፣ የዓለም መሪዎችን ስንመለከት ቃል ኪዳናቸውን የገቡትን ቃል ኪዳን አለመጠበቃቸውን ምሳሌ 23 ላይ ሲናገር አፉንና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል ይላል። ማን ነው አፉንና ምላሱን ነፍሱን ከመከራ የሚጠብቅ ብለን ብናስብ መንፈሳዊ ብስለት ያለው ሰው ነው። ሁሉም ሰው አይደለም። በመንፈስ matured የሆነ ሰው ነው የአፉን ቃል ጠብቆ የሚናገር። መጀመሪያ ከወጣም ካወጣም በኋላ ቃል ኪዳኑን የሚጠብቅ መንፈሳዊ ብስለት ያለው ሰው ነው ነው ብሎ የሚናገረው። ምክንያቱም አያችሁ ከተናገረ በኋላ ከአፉ የወጣውን ቃል መልሶ እንደማይውጠው ያውቃል። ስለዚህ ቁጭ ብሎ መዝኖ ነው የሚናገረው፣ ወይንም ደግሞ ቃል ኪዳን የሚገባው። ስለ ቃል ሳይሆን ስለ ቃል ኪዳን ስለ መግባት ነው መናገር የምፈልገው። እንደማይመለስ ያውቃል፣ እንደማይውጠው ያውቃል መልሶ። ከዛ የተነሳ ከመከራ ስጋት ያርፋል። ሰነፍ ከአፉ ያለማስተዋል ባወጣው ቃል መልሶ ዋጋን ይከፍልበታል። በመንፈስ የበሰለ ነፍሱን ከመከራና ከፈተና ይጠብቃል አለ የእግዚአብሔር ቃል። በሀገራችን አንድ ተረት አለ፣ በአፍ ይጠፉ በለፈለፉ ይባላል። የድሮ ሰዎች እንኳን እኮ ተረታቸው በጣም ኃይለኛ ነው። በተናገርከው በአፍ ነው መልሰህ የምትጠፋው። ስለዚህ ብዙ አትለፍልፍ ነው፣ ብዙ ቃል ኪዳን አትግባ ነው። ማንም በሰው ልብ ውስጥ ያለውን የሚያውቅ የለም። በእኔ ልብ ውስጥ ያለውን የሚያውቅ የለም። በእናንተ ልብ ውስጥ ያለውን እኔ ማወቅ አልችልም። አይደለም? ስንናገር ግን ከአፋችን ሲወጣ ግን ቃል ስናወጣ ግን የበሰልን ሰዎች መሆናችንና አለመሆናችን በዛ ይታወቃል። ይሄ ግልጽ ነገር ነው። በደንብ የሚታይ ነገር ነው። ሁለት ሶስት ጊዜ ቃል ኪዳን ገብቼላችሁ ያንን ካላደረግኩ ለነገ የሚያምነኝ የለም። 10 ጊዜ እየማልኩ ብነግራቸው ይሄ ልማደኛ ነው፣ ከዚህም በፊት እንዲህ ብሎ ነበረ፣ እሱን ማመን ተው እባክህ፣ እሷን ማመን ልማዷ ነው፣ እሱ ልማዱ ነው፣ ልማዱ ነው የሚባል ስንት አማኝ አለ? ልማዱ ነው የሚባል ስንት ክርስቲያን አለ? ልማዱ ነው። እውነት ነው፣ ልማድ ነው። ልማዱ ግን ከየት መጣ? በመንፈስ ካለመብሰል የተነሳ የመጣ ነገር ነው። ኢዮብ ምን አለ አንድ ጊዜ 36:4 ላይ ቃሌ በእውነት ያለ ሐሰት ነው፣ በእውቀት ፍጹም የሆነ ካንተ ጋር አለ አለ። ቃሌ በእውነት ያለ ሐሰት ነው፣ ከአፌ ውስጥ አንድ የሐሰት ቃል አልወጣም። ከዛ የተነሳ እውቀቴ ፍጹም ነው፣ ያም ደግሞ ከአንተ ጋር አድርጎኛል። የእውነት ቃሌ ነው ከአንተ ጋር እንደሆን ያደረገኝ። የአፌ ቃል እውነት ነውና፣ የምገባው ቃል ኪዳን እውነት ነውና፣ የተናገርኩት እውነት ነውና ያ ከአንተ ጋር እንድኖር አድርጎኛል። ከእግዚአብሔር ጋር ማደር፣ ከእግዚአብሔር ጋር መኖር የሚችል ሰው እውነትን የተናገረና እውነትን የሚያደርግ ሰው ነው፣ ሐሰተኛ አይደለም። በሐሰተኞች ድንኳን እግዚአብሔር እንደማይኖር መዝሙረ ዳዊት ውስጥ በደንብ ይናገራል። በሐሰተኞች ድንኳን እግዚአብሔር አምላክ ሲያ የለውም፣ ማደሪያ የለውም፣ ቤት የለውም፣ መኖሪያ የለውም። እግዚአብሔር የእውነት አምላክ ነውና ቦታ የለውም። ስለዚህ በመንፈስ የበሰለ ሰው አንደኛውና ዋነኛው መለያው ሚዛኑ ምንድን ነው ብለን ስናስብ የአፉን ቃል የሚጠብቅ ከሆነ ነው። ያ በሰው ፊት ሞገስን ያሰጠዋል። ሰው ተናግሮ የአፉን ቃል የሚጠብቅ ከሆነ፣ ቃል ኪዳኑን የሚጠብቅ ከሆነ በእግዚአብሔር ፊት ብቻ አይደለም በሰውም ፊት ሞገስ ያለው ሰው ነው። ሞገስን ያተርፋል። የተወደደ ሰው ይሆናል። በእግዚአብሔር ዘንድ የታመነ ሰው ይሆናል። እግዚአብሔር ያምነዋል። አምኖትስ ኃላፊነትን ለመስጠት እግዚአብሔር እጁን ይዘረጋል፣ አያፍርበትም። ይሄ ሰው ታማኝ ሰው ነው። ስለዚህ ኃላፊነትን ለመስጠት እግዚአብሔር ወደኋላ አይልም። የታመነ ሰው ስለሆነ፣ በቃሉ የሚገኝ ሰው፣ እንደ ቃሉ ሆኖ ከተገኘ አንድ ሰው፣ ጌታ ስሙ ይባረክ።